በቃ እኔ ጨርሻለሁ። እንዴ አሁን ለምንድን ነው ወደዚህ የምትመጣው?
ጉዳዩ መፍትሄ ሳንሰጥ መሮጥ እኮ መፍትሄ አያመጣም።
የምን መፍትሄ ነው? መፍትሄውን ጨርስ።
ቁጭ ብለን ተነጋግረን መፍትሄ ማምጣት አለብን።
ስለ እግዚአብሔር ቤተሰቡን አትበጥብጡብኝ። ስለ እግዚአብሔር
መበጥበጥ አይደለም። ይሄንን ጉዳይ ቁጭ ብለን በሰከነ መንገድ መነጋገር አለብን። እኔ እናንተ
ተነጋግረን ጨረስን። የጩንዬ ቤት የሚገባው ለእኔ ነው። ጩንዬ ድንገት ሞተች እንጂ ለእኔ ነበር የምትናዘዘው።
ቡና አጣጯ እኔ እንጂ አንተ እንዳልነበርክ ልቦና ያውቀዋል። ድንገተኛ ሞት አለያየን እንጂ ይሄን ቤት የምታወርሰው ለእኔ ነው፣ ለእኔ ነው፣ ለእኔ ነው
ለእኔ ነው፣ ለእኔ ነው።
ኧረ ተው እንደ አባይ ጤን፣ ኧረ ተጨረሱ ነው።
ነው።
እከሳለሁ።
ህግ ይለየናል።
በጣም ጥሩ።
ህግ ይለየናል።
ደግሞ ታውቀኛለህ። ይሄንን ጉዳይ ከራስ ብሩ ጋር በእጁ መንገድ ሄጄ እንደማስፈጽመው ታውቀኛለህ።
እንዴ ና ነግራችሁ በል።
ቆይ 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 ይጨርሱ።
ኧረ አብዬ ምንድን ነው?
እኛ ህፃናት ሆነን ጨርሱ ተብለን አይደለም የምንጨርሰው። ይጨርሱ ይጨርሱ፣ ታያቸው ይጨርሱ።
ኧረ እባክህ
ዘመኑ የጉቦ አይደለም። እንደዚሁ በዋዛ የምንላቀቅ እንዳይመስልህ። በተስኪያን በመሳሚያ ጊዜ የሰው እግር ተከትሎ መሄድ ከጽድቅ የሚቆጠር መሰለህ እንዴ?
ቤተስካኑ ቢጠፋኝ ነዋ።
እኔ አሳይሃለሁ።
አንተ ወገኛ፣ አንተ ነው ቤተስካኑ የምታሳየኝ።
አዎ በሚገባ።
ወድ እባክህ እንዴ! ለመሆኑ ደጀ ሰላሙን ታውቀዋለህ? እርግጠኛ ነኝ ደጀ ሰላሙ ላይ ቆመህ እግዚአብሔር ባይህ ይሄ ምቀኛ አለ እንዴ እስካሁን ብሎ ድፍት አድርጎ ነበር የሚገልህ።
አንተ እኮ የጽድቁን መንገድ ይናፍቅ ይሆናል። ደጀ ሰላም መሳም ጽድቅ ቢሆንማ ይሁዳ ጌታውን ስሞት አልነበር?
አሁን ፖለቲካና ሃይማኖት አታገናኝብኝ።
ይልቅ አትድከም። ከላይ እስከ ታች በእጄ ናቸው።
ኧረ እባክህ በእጅ ናቸው።
አዎ።
በእጅ የያዙት እንዴት መሬት ላይ ዱብ እንደሚል አሳይሃለሁ።
እኔ እኮ የሚገርመኝ ምን የተነካ ነው የምትለው አንተ? አንተ እኮ እኔ ዶሮ ላርባ ብል አጠገቤ ሸለምጥማጥ ካላረባው የምትል ሰው ነህ።
ኧረ እባክህ ያብዬን ወደም እያሉ አሳይሃለሁ።
አዎ።
አሁን ዞር በልልኝ፣ ከልጆቼ ጋር ላውራበት። እናንተ ተመለሱ።
ይኸው።
በሕግ አምላክ ሂድልኝ አንተ። በቃ ጨርሻለሁ። እናንተ ሂዱ ግቡ።
ቆይ አብዬ ምንድን ነው ነገሩ?
አሳይሃለሁ። ቆይ አይደለም አይደለም፣ ቆይ እናንተ
ምንድን ነው ምንድን ነው? ቆይ ንገረን፣ ንገረን።
ዋይ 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 ወየው ወየው ዋይ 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 ወየው ወየው ዋይ ዋይ።
አቤት አቤት አቤት! እንዲህ አይነት ለቅሶ ዘፈን በዓለም ላይ የለም። ዘንጋዲት ከየት አመጣሽው ደግሞ?
አሀ መቼም ተኛ ቀይ አንድ ሰው ተለይ ጥሪው ደርሶ ተሞተ ለቀስተኛው በሙሉ በዜማ የታጀበ ግጥም ማንቆርቆር ልማዱ ነው።
እስቲ ሙት በይኝ።
አዛኝቷ ይኸውልህ አባይ ሙያችን ባታውቀው እንኳን አባይ እንባ ጉንጭህን እየረገጠ ቁልቁል ይፈሳል።
እንዴ እንዴ! እንደውም ዛሬ አልቅስ አልቅስ ብሎኛል። እንደውም አስለቅሽኝና ይለይልኝ።
እንግዲህ እቴ አሁን የተኛ ኩታ ገጠም ወይዘሮ ጩን እየሞቱ ጊዜ የአገሬው ሰውና ብዬ የገጠሙት ግጥም እስካሁን ታይን ያለ
አንቺ ታይኔ አይባልም ተጆሮዬ ላይ ያለ ነው የሚባለው።
ያው ነው። ምን
እንደው አፈር ስሆን ጩኔ ሞተችለት እንዴት ነበር ቀብሩ?
አትቅበሩኛለች ታንገቴ በላይ ቲወጡ ቲገቡ ዘመዶቼን ባይ ኦሆ ወየው ወየው ኦሆ ወየው ወየው ኦሆ
ባይ የው ዘንጋዲትዬ፣
ወደ አታስብሰኛብህ።
ሄይ ዘንጋዲት፣ ለወንድ ስም ይሆናለሽ ለወንድ እስቲ
ኧረ እንደው አባይ ኧረ እንደው የዋርካ ላይ እንኮ እየተደ ይሆን፣ የዋርካ ላይ እንኮ እየተደ ይሆን ይሆን የዋርካ ላይ እንኮ እየተደ ይሆን፣
የተደሆን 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 የዋርካ ላይ እንኳ የተደሆን
የዋርካ ላይ እንኮ እየተደ ይሆን
የዋርካ ላይ እንኳ የተደ
ይሆን ይሆን ወንድም ተገንዞት ይወጣ ተራራ ከላይ እንኮ እየተገ ያን ጊዜ እኮ ነው ጠላት የሚኮራ ከላይ እንኮ እየተገ ይሆን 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 የተገ ይሆን።
ዘንጋዴት ረገኝ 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 ቢያትልም ወይ ቢያትልም ወይ ቢያትልም ወይ አይፈራም ጋም አይፈራም ዘንጋዴት ሞት አትፈራም አይፈራም። ውይ ውይ ውይ
ወግድልኝ ስራ ልስራበት።
ዘንጋዲት ሙች ይኸውልሽ ይሄን የመሰለ ድምፅማ ባክኖ አይቀርም።
ትቀልጃለሽ። የምዬን ወዲያ ብያረኩ እኮ።
እድሜ ላበጋዝ ለመቼ ነው ጓደኝነታችን? እሱ ጋር ደውዬ እሱ ቆንጆ አድርጎ ያቀናብረዋል። ወይ ለካ ደግሞ አበጋዝ ውጭ ሄጃለሁ ብሎኛል። ደግሞ በቃ ካሙዙ my best ካሙዙ አለ፣ እሱ ቆንጆ አድርጎ ያቀናብርልሻል። አዎ አይሻልም? የኔ ነገር ልቤ ጠፍቶ ካሙዙ ደካ በቀደም ኳስ ስንጫወት እግሩን ደግሞ ወለም ብሎታል። ችግር የለም። ኤላ አለ፣ ኤልያስ መልካ my best፣ እሱ ቆንጆ አድርጎ ያቀናብርልሻል። ምንም ችግር የለም። ወይ ሄሉም ለካ በቀደም ለታ ግጥምና ዜማ ደርሰህ ይዘህልኝና ብሎ አላደረስኩለትም፣ በዛ አኩርፎኛል። ስለዚህ ራሴ ያቀናብርልሻለሁ። በራጋና በሬጌ ቆንጆ አድርጌ ያቀናብርልሻለሁ።
አንተው
ይሄን የመሰለ ድምፅማ ባክኖ አይቀርም። አዎ ዘንጋዲት ሙች፣ አንቺ እኮ ብቻሽን መረዋች ነሽ።
አረግ ወደድከው ወይ?
ብቻሽን ቀላል።
አይ አባይ፣ አሁን እኮ ለዛውም ጉንፋን ይዞኝ ነው።
ኧረ እባክሽ
አይ አባይ ሙት
ሂጂ፣ ጉንፋንሽን ወደዛ ይዘሽ ነው ማስነጠስ። እኔ አፍ ላይ ነው እንዴ?
ስሙን ትጠራው መጣ።
ቆይ ዝም በይ። እኔ የምልሽ ዘንጋዲትዬ፣ ዘንጋዲት፣
አይ አባይ አቤት።
ዘንጋዲት፣ መቼም ነገ ስራ እንደምጀምር ነግሬሻለሁ።
ውይ አባይ፣ አሁን ለሶስተኛ ጊዜ ትትነግረኝ ታልከጀልኩስ።
ለምን አትይም? አልገባሽም ያልኩት ለዚህ ነው።
አባይ እኔ እኮ እረሳለሁ። መቼ ነው ደግሞ አልገባሽም ያልከኝ?
ስራ ከመጀመሬ በፊት የ license ኡን ፍቃድ ማውጣት አለብኝ።
ምንድን ነው ደግሞ እሱ?
እንዴ የመንጃ ፍቃዱን ነው
ለወያላነት ደግሞ የስራ ፈቃድ ያስፈልገዋል።
እንጂ ክፍታፍ ወያላ አይባልም፣ ረዳት ነው የሚባል።
ታዲያ እንደሱ አስረዳኛ።
ይህንንም የቀዱ ከጀርመን ነው ይባላል።
ኧረ እባክህ።
እንደ አንዳንዴ የገርመኝ የገርመኝና ግርም ይለኛል። አይገርምሽም? ለነገሩ አሁን እየተለማመድኩ ነው። ወራጅ አለ ተሻግሮ ጫን፣ ትርፍ እንጫን፣ ትራፊኩን ላሽ ብለን እንለፈው። ይህ አለ አይደለ? አንዳንድ ቃላቶችን እየተማርኩልሽ ነው።
አይ አባይ፣ መቼም አንተ እንግዲህ እውቀት አይዘልቅህም፣ መጽሐፉንም አጥበው ቢግቱህ አይገባህም። ስለዚህ እሱ ላይ ቆንጠጥ ብለህ አጥና። የሚጠቅምህ እሱ ነው። እኔ ታስበው ታስበው እሱ ይጠቅምሃል።
ዘንጋዲት፣ ዋናው ስድብ መቻል ነው።
አቤት። ስድብ መቻል።
አዎ ስድብ ብሉሽ የሀገሩ ስድብ አይደለም።
እሺ።
እሱ በቃ ቀረጥ ያልተከፈለባቸው international የሆኑ ስድቦች እነሱን ህዝቡ ላይ ጣል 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 ካደረግሽ እንዴት እንደምትግባቢ ዘንጋዲትዬ፣ ዘንጋዲትዬ፣ አንቺ እኮ ነሽ ለዚህ ያበቃሽ። አይዞህ አባይ እንባ ፈሶ አይቀርም ከጎንህ እሆናለሁ እያለሽ ይህ ዘንጋዲት።
አይዞህ አባይ አይዞህ። አሁን ተኔ ምን ፈልገህ ነው አባይ?
በቃ ጨዋታውን ጭውት ብዬ በቃ ጨላ ጋማ ብዬ ደግሞ ሌላ ቦታ በት በት ልል ነው።
አባይ አሁን ያልከትን በአማርኛ ድገምልኝ።
ወይ ብር አበድሪኝ ነው በቃ በአማርኛ ብር አበድሪኝ፣ ሌላ ምንም አይደል። ብር አበድሪኝ ልልሽ ነው በቃ ብር ስጭኝ።
አሃ ነው።
እንደዛ ነው። መቼም ያው ያለሽኝ አንቺ ነሽ አይደል ዘንጋዲትዬ። ጠዋት ከእንቅልፍሽ ንቅት ስትይ በቃ እንዲህ ንቅት ስትይ የምታገኚው አመድ ግጭኝ ማለት 100 ብር ግጭኝ። ለሚኒባስ ነው ለሃይገር አይደለም። ሃይገር 200 ብር፣ ለሚኒባስ ግን 100 ብር ስለሆነ 100 ብር ግጭኝ።
ስራው ተይጀመር ብድር።
ምን አገባሽ? መንግስት እስከ IMF ይበደር የለ እንዴ?
አያይ እኩያህን ፈልግ። ደግሞ ተመንግስት ጋር ልትወዳደር ፈለግ? ወገኛ መንግስት ቢበደር እንዳንተ አይቀርበት።
አብረሽ ትያለሽ እንዴ ከመንግስት ጋር? ይልቅ ፖለቲካ አታናግሪኝ፣ license ኤን በሰላም ላውጣበት።
አንተስ መቼም ሰው አትሆንም አባይ። እኔ የምታሳዝነኝ እምዬ ናት። አይወላድ አይወላድ አይወልህ አባይ፣ እንዲሁ ቢያልፍልህ እንዲሁ እድል ቀንቶ ስራ እንዲታገኝ ብዬ የተሳልኩልህ 50 ብር አለች። ስለቱ ይቅርብኝ በጥረት ያገኘዋለሁ ለፍቼ ታልክ ስረቱ ይቅርብህ፣ ብሩን ልስጥህ። ከያ በኋላ ግን ድንቡሎ እንዳትጠይቀኝ።
ይመችሽ ዘንጋዲትዬ። በቃ እሱን ግጭኝና ደግሞ ሌላ ቦታ በት በትላለሁ። ዘንጋዲትዬ እውነት አይነጥለን አይጎንጥለን አንድ ያርገን፣ ፍቅር ይስጠን።
የራስህ ጉዳይ፣ እሱን እሰጥሃለሁ።
አይነጥለን አይጎንጥለን።
እንደሚመስለኝ በሁለቱም አለመግባባት ውስጥ እውነት የለም።
አብዬ እውነት መምህር ሳላስብ ደግሞ ሐሰት ሊሆኑ እንደሚችሉም ገምቺ።
ሁለቱም በእኔ እናት ብቻ የሚኖሩ ራስ ወዳድ የሆኑ ይመስለኛል። ለነገሩ ብዙ ሰው በዚህ በራስ ወዳድ በሽታ እየተጠቃ ነው።
አብዬ ራስ ወዳድ እያልሽው ነው? ይሄ የሐሰት generalization ግርድፍ ማጠቃለያ። ስለዚህ አንዳንዶች በሚል ይስተካከል።
ይኸውልህ ውሃ ቢቆሽሽ በውሃ አይታጠብም። ውሃ እንደ መድኃኒት ቢታዘዝልህ በውሃ አትውጠው።
ሲሆን ፍልስፍና ጀመርሽ?
ፍልስፍና ራሱን ችሎ አይቆምም። ማጠንጠኛ ይፈልጋል። ፍልስፍና በራሱ ምንድን ነው?
ፍልስፍና የሚለው ቃል የግሪክ ቃል ሲሆን ፊሎና ሶፊያ ከሚሉ ሁለት ቃላቶች የተመሰረተ ነው። ፍቅር፣ እምነት ምናምን እያልኩ እንድቀባጠር ነው እንዲፈለግሽው።
እሺ በቃ እሱን ተወውና አንድ ጥያቄ ልጠይቅህ።
ቀላል ከሆነሽ።
አብዬና መምህር ሳላስብ እውነት አላቸው ብለህ ታስባለህ?
ሶቅራጠስ ስለ እውነት የተለየ አመለካከት ነበረው። እውነት ዝም ብለን የምናወራው ነገር ሳይሆን በሕይወታችን የምንኖረው የምንገልጸው ነገር ነው ብሎ ያምን ነበር።
ስለዚህ አብዬና መምህር ሳላስብ አለን የሚሉት እውነት ካለ ይኑሩት እያልከኝ ነው።
በትክክል።
በሱ እኔም እስማማለሁ። ማህበራዊ መስተጋብር ሰጥቶ እንደመቀበል መርህ አይደለም። የእውነት መኖር ያስፈልጋል። የእውነት መኖር ደግሞ ደስታው ለራስ ነው።
ይኸውልሽ ጽዮን፣ ምዕራባውያን የሆነ ነገር ሲስተካከልላቸው ወይም ሲሳካላቸው ራሳቸውን የመሸለም ልማድ አላቸው። ለምሳሌ ምሳ ራሳቸውን ሊጋብዙ ይችላሉ። በእኛ ሀገር ማህበራዊ ግሪት ለተቃኘ ሰው ግን ይሄ የማይመስል ነገር ነው። ኦ hello ካች ሰው አለሁልህ አለሁልህ። ትምህርት ጥሩ ነው። አስተማሪ ከሁለት መጽሐፍ ይበልጣል ሲባል አልሰማህም? አዎ፣ ጥሩ አስተማሪ ሲገኝ እንደዛ ነው። ምን እባክህ አንድ ወቀሳ የበዛበት የትምህርት ጉባኤ ነበር። እዛ ቆይቼ መምጣቴ ነው። ጉባኤው ላይ የነበሩ አንድ አባት ምን አሉ መሰለ? ልጄን ይማር ይማር ብላችሁ ከጉያ የወሰዳችሁት ተማረ፣ ተመረቀ፣ ይኸው 2 ዓመቱ ስራ ከፈታ እንኳን እርሻ ሊያርስ አህያ ላይ በስርዓት ዕቃ መጫን አይችልም። ለእኔም ለራሱም ሳይሆን ቀረ። መንግስት ነው ልጄን አበላሽቶ የላከው ከሳለው አይሉም መሰለ። ገብርኤልን ስለ ችግር አለብህ እንዴ ታዲያ? ድሮስ በጆሮዬ እንጂ ባይኔ አልሰማ።
እኔ የምልህ አብዬና መምህር ሳላስብ ለምን አንዳኛቸው?
ቆይ መልሼ እደውላለሁ። ምን?
አብዬና መምህር ሳላስብን ለምን አንዳኛቸው?
የስ ማህበራዊ ዳኝነት ይልሻል ይሄ ነው።
አልታሰባል አጠላው።
አቤት አቤት አቤት! ዘንጋዲት፣ የፍልስጤምና የእስራኤል ጦርነት ሳያገረሽ አይቀርም።
በምን ምክንያት?
በጋዛ ሰርጥ።
ጋዛ ሰርጥ፣ ጋዛ ሰርጥ፣ ጋዛ ሰርጥ ማን ነው ጋዛ ሰርጥ?
እነዚህ እስራኤሎቹ በቦምብ እነዛ በድንጋይ የሚወራወሩባት ቦታ ናት። አንቺ ደግሞ
አሃ፣ ይሄ በቴሌቪዥን ሰሞኑን ስናየው የነበረው።
አይ አይ ዘንጋዲት ተሻሽለሻል። አሁን እየገባሽ መጥቷል።
አባይ እችን ፖለቲካ ጣል ያረከው መምህር ታላስብንና አብዬን ለመንካት ነው አይደል?
ወይ አይ አይደለም፣ የእነሱ ጋዛ ሰርጥ የጩንዬ ቤት ናት። አዎ እሷ ከሞተች በኋላ ወራሽ ስለሌላት የይገባኛል ጥያቄ አንስተዋል።
አሃ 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 አባይ
ወዬ
እንትናና እንትና ይገባኛል በሚል ተልካሻ ምክንያት ወዳልሆነ ግጭት እንዳያመሩ የተባበሩት መንግስታት ሰላም አስከባሪ ኃይል ላከ።
ይቅርታ አድማጭ ተመልካቾቻችን፣ ላክ የሚለው ሊክ ነው በሚል ይስተካከልልን። የምንላከው ደግሞ እኔና አንቺ ነን።
ኧረ እባክህ አንተ ተነስቦ ጥሩ idea መጣን።
አዎ ወዬ
ለምን በወይዘሮ ጩንዬ ቤት ላይ እኔ እናንተ ሰላም አስከባሪ ኃይል ሆነን አንቀመጥም?
ለመቀመጥ እዚህ ቤት አንቀመጥም እንዴ?
ምን ያንሰናል?
ይኸውልሽ ባለፈው እንደውም ይሄ ረዳትነት እሰራለሁ አላልኩሽም?
አዎ።
እሱን ትተን ጩኒ ቤት እኔና አንቺ ቁጭ ብለን ከመርካቶ ጫታችንን እያመጣን ቁጭ ብለን እያደቀቅን እኔና እያደቀቅን ምን አልኩ? እሺ እንትን አንቺ ትቀነጭሻለሽ፣ እኔ እቅማለሁ።
አንተ የማትረባ አስተሳሰብ እንደ ጫማ የተንሻፈፈ ነው።
ወዬ
ምን ልያ ነው ተዛፉ ላይ ውረድ እንጂ አሻግረህ አርቀህ ተመልከት። ቀና በል። ይሄ ዝቅ በል አስተሳሰብህን ያልኩህ ሸፋፋ እንዴት ያለው ነው ኢላ አሁን እኔ እናንተ በወይዘሮ ጩንዬ ቤት ላይ እኔ እናንተ ሰላም አስከባሪ ኃይል ሆነን እንዴት እንደምንቀመጥ እንነጋገር።
ይኸው አድምጪኝ። እኔ እሱ አይደለም የጨነቀኝ፣ ያቺ ጽዮን እህቴ እሷን ብቻ መድኃኒዓለም ምላሷን ያዝልኝ። ወዴት ነው እንዴት ነው ለምንድን ነው የሚለው ጥያቄ እዚህ ላይ ተነቅሰዋለች ምላሷ ላይ። እሱን ብቻ ዱልዱም ያደርግልኝ። ሌላ ምንም አይደል። ጸልይ እሺ።
እሱም አለ ለካ።
ቆይ መጣሁ መጣሁ። በቃ ዘንጋዲት መጣሁ።
ወዴት ነው የምትሄድ አንተ አባይ?
አውሪያቸው።
ይህ ድሮ ማንታ ቁም ነገር የለህም። እንዴት ያለው ነው?
አሄ ዋናው ክስ ይሄ መሰላችሁ?
እና የምክትሉ ክስ መሆኑ ነው።
ጩንዬን ማን አንገብግቦ እንደገደላት መቼም ታውቃላችሁ። ስም አልጠራ።
እባካችሁ እዚህ የተቀመጥነው ወንጀል ምርመራ አይደለም፣ ማህበራዊ ዳኝነት ነው አይደል የተሰየምነው? በቃ ወደ ጉዳያችሁ ግቡ።
የማንም ኔትወርካም ቢያጠነጥን ሴራ ይበጣጥሷል የጭቁኑ ካራ አለ።
ኧረ ጉዴ!
ምን ነው?
ምን ሆነሃል?
የት አባቴ ሄጄ ልሳቅ?
ምን ነው?
ጥርሴን ወለማ ነው አለች ባንጭርጋ።
ምን ሆነሃል?
ግጥም ገጠመ እንዲህ።
ካንተ ግጥም ሳይሻል መቼም አይቀርም።
አሁን የጭቁኑ ካራ ተብሎ ይገጠማል።
እስቲ አንተን እንየው።
ኧረ ተው ታውቀዋለህ የእኔን ግጥም?
ያንተ እኮ አንተ እኮ ያንተ እስቲ ያሳየኝ
አዎ አዎ። እንዴ ህዝብ አዳም እንባ በእንባ የተራጨው በማን ግጥም ሆነና ነው?
ያንተ ግጥም።
በጭቁኑ ካራ አይደለም። ደጓ ጎረቤቴ ደጓ ጎረቤቴ እስኪ እንነጋገር፣ ታሆኖ ጭር አለ ሰው ጠፍቶ ተመንደር። እናቴ ወዲህ እናቴ ወዲህ እናቴ ወዲህ።
ሰማችሁልኝ? ሰማችሁልኝ?
ሰምተዋል።
ጽዮንን ነፃነትን ስንት ቤተሰብ ባለበት ሀገር አሁን ሰው ጠፍቶ ከምድር ተብሎ ይገጠማል። ይሄ ግጥም ነው?
መቼም ከጭቁኑ ካራ ሳይሻል አይቀርም።
ኧረ ዝም በል መጽሐፍ።
እባካችሁ በቃ ነገራችሁን ተውና ለምን ወደ ጉዳያችሁ አትገቡም?
ነገር እንደ ነጠላ ተከናንቦ የሚዞር እሱ
ነጥብ ያዥልኝ፣ ነጥብ ያዥልኝ። ነጠላ ብሎ ሰድቦኛል። ነጥብ ያዥልኝ።
አይ አብዬ፣ ያንተ ነጥብ ደግሞ ቀጣጣ። ቁልፍ ችግራችሁን አምጥራችሁ ተናገሩ።
በጣም ጥሩ ጩንዬ፣ ደጓ ጎረቤቴ በድንገት ባትሞት ኖሮ የምትናዘዘው ለኔ ነው። ምክንያቱም የአገሯ ልጅ ነኛ። እናም እችን ቤት እዚች አጥሯን ሰበር አድርጌ ገብቼ ከኔ ጋር ቀላቅዬ ቢዝነስ እሰራበታለሁ ብዬ ማሰቤን ሰምቶ ሆን ብሎ በክፋት ተነሳስቶ በምቀኝነት ይኸው መቆሚያ መቀመጫ ሰጠኝ።
ሁከት ይወገድልኝ። ቡና እስከ ሶስተኛ አጣጯ እኔ እንጂ እሱ እንዳልነበረ ልቦና ያውቀዋል። ድንገተኛ ሞት አለያየን እንጂ የዚህ ቤት ወራሽ መሆን የሚገባኝ እኔ ነኝ።
እስከ ሶስተኛ።
እና ቤቷ ይገባኛል ነው ጥያቄያችሁ?
አዎ።
አዎ ክቡር ፍርድ ቤት።
ምን ነው?
እሺ ቆይ አንዴ ጠብቁኝ፣ ቆይ አንዴ ጠብቁኝ።
አይ ምንም ቆይ አንዴ። እንዴት? ለማንኛውም የ14 ቀን ጊዜ ቀጠሮ ጠይቀን ፋይሉን በመዝጋት ለማህበራዊ ቋሚ ኮሚቴ መርተነዋል። ከ14 ቀን በኋላ እንገናኝ።
እውነት የለህማ ፈጣሪ፣ የዚህም መጨረሻ ሳታሳየኝ እውነት የለህማ።
እምባዬ ዋንጫህን አልሞላማ። ይህን ጉድ ካላሳየኸኝ አንተው ፍረድ። የጩንዬ አምላክ፣ የጩንዬ አምላክ።
እኔ የምለው ሰልለው ተብለህ ነው እንዴ ተላከው?
ማ እኔ አባይ እማልፈልግ እማልጠራ ትልቅ ነኝ ሲሉኝ ከትንሽ ጋራ፣ ጨረቃ ሲሉኝ ከኮከብ ጋራ፣ ኮከብ ነኝ ሲሉኝ እንዳባወራ። ልጨርሰው teacher ዬ፣ ልጨርሰው።
እንደ ገጣሚም ያደርግሃል በል።
ሰው የጨነቀለት አለ ለካ ሰው የጨነቀው ዕለት ገጣሚ ይሆናል አሉ አሉ ነው እንጂ ማን እንዳለው እኮ አይጠየቅም teacher ዬ።
ማን ያለው?
እኔ ግን ከዚህ በኋላ እከሌ እንዳለው እያልኩኝ እየጠቀስኩ ነው የማወራው እንደ በቃሉ።
እሺ አሁን ለምን ፈለከኝ?
አይባልም teacher ዬ፣ እንደዚህ አይባልም። እኔ እኮ ፈጣሪ ለፌዝ ያስቀመጠኝ ብኩን ፍጥረት ነኝ።
ይልቅ በሚቀጥሉት ቀናት ጽዮንና ነፃነት የእኛን ጉዳይ ለማየት ስላሰቡ በዛ ቀን አንተም ትገኛለህ።
እዚህ ጉዳይ ላይ እኔና ዘንጋዲት አንድ መላ አለን። እንዳትደራረሱ። ለሰላም ስንል የምንከፍለው መስዋዕትነት አለ።
ምንድን ነው እሱ?
ይኸውልዎት teacher፣ ሰላም አስከባሪ ሆነን ጩኒ ቤት ለመቀመጥ አስበናል። እንዴት ማለት ጥሩ ነው። እንዴት ብሎ teacher? አዎ ይኸውልዎት።
ሁለት ሴቶች ነበሩ አሉ።
እሺ፣
ንጉሱ ጋር ቀረቡና ተጨማሪ መሬት ፈልገው ኖሮ መሬት ጠየቁ።
ንጉሱም እየለካችሁ ውሰዱ ብሎ ፈቀደላቸው።
ደግ ንጉስ፣
ለጋስ ማለት እንዲህ ነው።
ደግ ንጉስ ብቻውን ምን ያደርጋል ደግ ህዝብ ከሌለ።
ያለው ሰው ለሌለው ሰው መስጠት መልመድ አለበት።
እውነት ብለሻል።
እናም አንደኛዋ ሴት በተፈቀደላት መሰረት፣
እየለካች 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 ሄደችና ሲደክማት እዚህ ድረስ ይበቃኛል አለች። ንጉሱን ፈቀደላት፣ ወሰደች።
አስተዋይ።
እሺ፣ ሁለተኛዋስ?
ሁለተኛዋ ግን እየለካች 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 እየለካች
እየለካች
አይበቃትም?
ኧረ ነይ ተመለሽበት።
እየለካች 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 በዚያው እንደሄደች ሳትመለስ ቀረች።
እችስ የመጽሐፍ አይነት ስግብግብ ናት።
የያዘችው አይበቃትም።
ፈረድክባት።
ግጥም አድርጌ ነው። እቺ ስግብግብ ነውር አይደለም እንዴ ሰው ገንዘብ?
አየህ፣
ይህንን እውነት መኖር ያስፈልጋል።
ይህንን እውነት መኖር ያስፈልጋል። ካለበለዚያ
አትፍረድ ይፈረድብሃል እንደሚባለው ነው።
ክቡር ፍርድ ቤት ጉዳያችንን ለምን ትስዬ ተቀጥሯል አላላችሁንም እንዴ?
አዎ መምህር ሳላስብ መቼም ትላንት የነገርኩትን የዛ የመሬት ታሪክ አልረሱትም አይደል?
እንዴት እረሳለሁ? ያቺ አልጠገባኝ፣ እሷማ በፍጹም አትረሳኝም።
አብዬ አንተም የነገርኩህን አልረሳኸውም አይደል?
ያቺ ያየሁት ሁሉ አይቅርብኝ ባይዋል እርግጠኛ ነኝ እንዲሁ ስትኳትን ሞታ ነው የምትቀረው።
የእናንተም ጉዳይ ከዚህ አልተለየም።
እንዴት?
የራሳችሁ መኖሪያ አላችሁ። ገና ለገና ጩኒ ስለሞተችና ኩታ ገጠም ስለሆናችሁ ብቻ ወራሽ የላትምና ሁለታችሁም ቤቷን የራሳችሁ ለማድረግ አምባጓሮ ገጠማችሁ።
ሲጀምር በያዛችሁት ቦታ ላይ በሚገባ አልሰራችሁበትም። ይልቁኑ ንትርካችሁ የማህበራዊ ህይወት ደንቃራ ነው የሆነው።
በዛ ላይ በአመት የተሰጠን ሰዓት 8000 ሰዓት ነው። 80 ዓመት እንኳን እንኖራለን ተብሎ ቢታሰብ ወደ 700,000 ሰዓት አለን ማለት ነው። ከዛ ውስጥ ስንቱን ሰዓት ተጠቀማችሁበት? ስንት ሰዓት ይቀራችኋል? ስንቱን ሰዓት አባከናችሁት?
አሃ እያወቁ አለቁ ማለት ይሄ ነው። በርካቶች እውቀት እያላቸው የእውቀታቸውን ያህል እንኳን አይኖሩም።
አብዬ መምህር ሳላስብ ወደ ቁም ነገሩ ስንመጣ ሁለታችሁም ለክርክራችሁ ህጋዊ መሰረት የላችሁም እያልናችሁ ነው።
እንዴት ማለት?
በማይመለከታችሁ ጉዳይ ስትነታረኩ ንትርካችሁ ለልጆቻችሁ ይተርፋል።
ሞኝ ነጋዴ የራሱ መክሰር ሳይሆን የጓደኛው ማትረፍ ያናድደዋል ይባላል። እናንተም እሱ ከወሰደው ወይም እሱ ከወሰደው ይበልጠኛል በሚሉ የማይሆን ንትርክ ውስጥ አትግቡ።
በዚህ ምክንያት ወዳልተፈለገ መንገድ እያዘገማችሁ ነው። እናንተ ለመስጠት ከወሰናችሁ ደግሞ ለመቀበል ሰበብ የሚፈልግ ሞልቷል።
ይቅር በሉኝ ልጆቼ፣ በጣም ተጸጽቻለሁ። ይሄንን ጅል ሐሳቤን ሰው የማይደርስበት ቦታ ወስጄ ጥለዋለሁ።
ልጆች ሴጣን ነው ነገር ወደ ሆዳችን እየከተተ የሚያነታርከን። አሁን ወደ ቀልቤ ተመልሻለሁ። የታባቱ ያለችኝን እንዲሁ በቅጡ በሰራሁባት። ስለ ዳኝነታችሁ ደስ ብሎናል። በእውነት ጥሩ ዳኝነት ነው ልጆቼ፣ ኮራሁባችሁ። ነገር ግን ይህ ክርክር በእኔና በመምህር ሳላስብ መሃል ምንም አይነት ጠብም ክርክርም የለም። ይህ የፈጠራ ክርክር ነው።
ምን ማለት ነው?
ምን ማለት ነው?
ምን ማለት ነው? ማለት በጣም ጥሩ ጥያቄ ነው።
ማህበራዊ ዳኝነቶች የፍትህ ተቋማትን ጊዜ ከማዳናቸውን በተጨማሪ እናንተ ወጣቶች በመመካከር፣ በመወያየት፣ በመግባባት ባህል፣ ወግ፣ ልማዳችንን መማር ማስቀጠል አለባችሁ። ይህን እንድታውቁት ነው የፈለግነው።
እንደነገርናቸው በእኔና በመምህር ሳላስብ ምንም አይነት ጠብም ክርክር የለም። ነገር ግን በእናንተ በልጆቻችን እንዴት መዳኘት እንዳለብንና እንዴት መዳኘት እንደምንችል ለማረጋገጥ ነው።
ቤተሰብ ውስጥ ጠብና ክርክር ይነሳል። ሰፈር ውስጥ ጠብና ክርክር ይነሳል። በጎረቤትና በጎረቤት መሃል ጠብና ክርክር ይነሳል። ይህንን ጠብና ክርክር አደባባይ ይዞ ከመሄድ፣ በየፍርድ ቤቱ ከመንጓተት እንደዚህ በማህበራዊ ፍርድ ቤት መዳኘት መቻል እንዳለብን እናንተ እንድትረዱት እኔና መምህር ሳላስብ የፈጠርነው ዘዴ ነው። በእውነት ኮርቼባችኋል። ለእኔ ለአባታችሁ ታዳላላችሁ ብዬ አስቤ ነበር። በትክክል እውነተኛውን ፍርድ ነው የፈረዳችሁ። ኮርቼባችኋለሁ ልጆች። መምህር ሳላስብ ሀሳባችን ተሳክቷል።
በሚገባ።
በእነሱ ቋንቋ ግባልኝ ግባልኝ።